አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የዩቲዩብ ተከታታዮች እንደምን አላችሁ? እኔ ጋር አልሐምዱሊላህ አለሁ። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁ። ሰላማችሁ ይብዛልኝ በያላችሁበት። ዛሬ የመረቅ ባሚያ የባሚያ ወጥ አሰራር ነው ማሳያችሁ። ይሄ مثلج ነው፣ fresh አይደለም። እዚህ ጋር የተከተፈ ሽንኩርት አለኝ። አንድ ትልቅ ራስ ነው፣ ሶስት ፍሬ ነጭ ሽንኩርት አለ። እዚህ ጋር ደግሞ ሶስት ቲማቲም እና የፈረንጅ ቃሪያ አለኝ። አሁን ይህንን በመኪና ነው የምፈጨው፣ በ خلاطة ማለት ነው። ፈጨዋለሁ። ይሄ ጁስ አደርገዋለሁ ኢንሻአላህ። እዚህ ጋር ደግሞ ዶሮ አለኝ፣ እየቀቀልኩት ነው። አንዷን ዶሮ ለሁለት አድርጌ ورق غار፣ هيل፣ ሽንኩርት፣ ነጭ ሽንኩርት አድርጌ ከ فلفل أسود፣ ቁንዶ በርበሬና ከሙን ጋር እየቀቀልኩት ነው ማለት ነው። እንደዚህ በነጭ ሆኖ ምንም ሌላ ነገር የተጨመረ የለም። በቃ ከዛ ጨው ብቻ ነው የጨመርኩበት። ይሄን አሁን እንደዚህ እየቀቀልኩት ነው። ኢንሻአላህ እንዴት እንደምሰራው አሳያችኋለሁ። ተከታተሉ። ያውና ውዶችዬ ሽንኩርቱን ቡኒ እያደረኩ ነው። በዘይቱ እንደጋለ የጋለው ዘይት ላይ ነው የጨመርኩት እና እንደዚህ ሽንኩርቱን ቡኒ ያደርጋለሁ። ቃዙን እሳቱን እንትኑን ልቀንሰው ሀራራውን ቡኒ ያደርገዋለሁ እላችኋለሁ። ቢኢዝኒላህ ያሳየኋችሁን ነጭ ሽንኩርት ያውና እንደዚህ አድርጌ እንትን ከምቆረቁር ብዬ በመፈቅፈቂያ ፈቀፈቅኩት። ሽንኩርቱ እዚህ ደረጃ ላይ እየደረሰልኝ ነው። ነጭ ሽንኩርቱን ልጨምርና ላማስለው። አረቦች እንደኛ ወጥ ላይ ነጭ ሽንኩርት ሲጨመር አይወዱም፣ እንትን ይላሉ አይደለ? ሽታ አለው ምናምን ይላሉና ስለዚህ እኔ ምንጊዜም እንደዚህ አብሬ አምስና አቀለዋለሁ ማለት ነው ከሽንኩርቱ ጋር። ሽንኩርቱ ግማሽ እንደሆነ ላዩ ላይ ነጭ ሽንኩርት ጨምራለሁ። ምክንያቱም ነጭ ሽንኩርት ቶሎ የመቃጠል ባህሪ ያለው። ስለዚህ እንደዚህ ነው የማደርገው እላችኋለሁ ውዶቼ። አለኩል ያህልን ኸይር ኢንሻአላህ። ተከታተሉኝ፣ እንማማር። እሺ ኢንሻአላህ ለማይረባ ነገር ጊዜያችንን ከምናጠፋና ከምናባክን ለመልካም ነገር እንጠቀምበት። መጥፎ ነገር ስናይ ጨዋነት በተላበሰ መልኩ ለሰዎች ትምህርት እንስጥ፣ ስድብን በስድብ አንመልስ እላለሁ። ሽንኩርቱ ያው እንደዚህ ሆነ አይደለ? ባሚያውን ጨምሬ እንደዚህ አማስለዋለሁ፣ እጠብሰዋለሁ። እሺ እንደዚህ ጨምራችሁ እኔ ቤተሰብ ብዙ ስለሌለኝ ያው አምስት አምስት ናቸው። እንደገና ሴትዮ ደግሞ ኦፕሬሽን ስለሆነች አትበላም ብዙ ምግብ። ስለዚህ ለልጆቹና ለሰውየው ነው። እኔ ደግሞ ይሄንን እንትን ስለሚል የሆነ ይማልጋል አይደል? ይሄ ባሚያ የሚባለው አልወደውም። እንደዚህ ይጎተታል። ይሄና ሙሉ ክያን ወይ ብስሚላ አልበላም። ይሄን ስበላ ሲጀመር እኔ ልቤን ነው የሚያንገበግበኝ። ስለዚህ አልበላውም እና ለነሱ ነው አንድ ኪስ ነው የሰራሁት። ቤተሰብ ብዛት ያለባችሁ ደግሞ እንደ ቤተሰባችሁ ጨምሩ ኢንሻአላህ። ቅድም ሳላሳያችሁ ይሄ አንድ ኬዲዲ ቲማቲም ድልህ አለኝ። ሙሉን አልጨምረውም፣ ግማሹን ብቻ ነው የምጨምረው። حبايبي እስካሁን ድረስ ያው እሱን በመጥበስ ላይ ነኝ። ይታያችኋል። እንደ ቅድሙ color አይደለም ስጨምረው እንደነበረ። አሁን color ኡ የተወሰነ እየተቀየረ ነው። ትንሽ ላምስና ቅመም ጨምሬ ከቅመሙ ጋር የተወሰነ አማስለዋለሁ ማለት ነው። ኸይር ኢንሻአላህ እናየዋለን። አያችሁ ያ የሽንኩርቱ ቅድም ብዙ የነበረ ከዚህ ጋር ሲታሽ ጠፋ፣ ብዙም የለም። አሁን ይሄ ቅመም አለኝ። ይሄኛው كزبرة ነው። ይሄ بهار مشكل ነው። ይሄ ደግሞ ካሪ የህንድ ቅመም ማለት ነው። ሶስቱንም እጨምረዋለሁ እንደዚህ። አሁን ከቅመሙ ጋር አገላብጠዋለሁ ማለት ነው። ኢንሻአላህ 5 ደቂቃ ልክደነውና 2 ደቂቃ ልክደነውና እንገናኛለን። ያው ተገናኘን። አሁን ትንሽ ይሄ ቅድም ያሳየኋችሁ ጁስ ሰራሁት። ትንሽ ከሱ ልጨምርበትና ቲማቲም ድልህ ስጨምር እንዳይቃጠልብኝ ቲማቲም ድልሁ ከዛ ጋር እንደዚህ አድርጌ ትንሽ ካረጠልኩ በኋላ አልበቃውም፣ እንደውም ትንሽ ልጨምርበት ሌላ ቲማቲም ድልህ ልጨምርና በኋላ ጨምርበታለሁ በደንብ ማለት ነው። ብስሚላ በስ በጣም ከበዛ ያኔ ኻምጥ ይሆናል አይደል? ቲማቲም ድልህ ሲበዛ ሁምጥጥ ነው የሚለው አይደል? ስለዚህ ከሚኮመጥጥ እንደዚህ አባቤ ፊላ ያውና አሁን እዚህ ደረጃ ላይ ደርሰዋል። ብስሚላ አሁን እንዳለ ይሄን ጁሱን እጨምራለሁ። ብስሚላ ረህማን ረሂም። ጨው አልጨመርኩም። ያልጨመርኩት የዶሮ ውሃ ላይ ጨው ስላለ እንዳለ ጨው ብቻ ከሚሆንብኝ እሱን ጨምሬ ካልበቃው ላው ላይ ጨምራለሁ ብዬ ነው። እሺ ለዛ ነው ጨው ያልጨመርኩት። በስቶ ዋኔ ዋኔ ከምል አንዴ ስኳር አንዴ ምን ልጨምር ከምል አንሶት ላው ላይ ብጨምር ይሻለኛል ብዬ ነው። ያው እና ውዶቹ አሁን ይሄ ቲማቲሙ እየተንጠቀጠቀ ነው፣ ግን ወላሂ ቲማቲሙ በዝቶብኛል። ባሚው አልፎ አልፎ ነው የሚታየው። አሁን ከዚህ ውሃ እጨልፋለሁ እንደዚህ ማለት ነው። ከውሃው ብቻ ጨልፌ ያውና ጨምራለሁ። እዚህ ጋር ከልስበታለሁ። ምክንያቱም ሩዝ ወደ መስራቱ ደረጃ እንዲሄድ ሩዝ ምሳ ወይ ነው ምሳ ወይ ነው ምሳ እንዳይሉኝ ሳይሉኝ ቶሎ ቶሎ ብዬ ልጨርስ ብዬ ያውና ጦቅ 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 እያለ ነው አይደል? አብዱ ፈለቅን ይመስላል። ምርጥ ሽሮ ይመስላል አብዱ ፈለቅ። ወደ አብዱ ፈለቅ ማነው ትኩስ እንጀራ ጋር አብዱ ፈለቅ የበላ? እኔ መቼም በጣም ነው የምወደው ከምንም በላይ ሽሮ እንደዚህ በትኩስ እንጀራ። እናቴ እንጀራ ስትጋግር የኔ እናት የኔ ቆንጆ፣ ከዛ እኔ ላዝም ያኔ ለምዶብኛልና ትሰጠኛለች። ስትሰጠኝ እኔ ደግሞ ብቻዬን መብላት አልወድም። ወንድሜን እጠራለሁ፣ ልጄን እጠራለሁ፣ እህቴን እጠራለሁ። እስኪ ዝም ብለሽ ቢያቦ ትለኛለች። ላታለሁ ሳይድ ሰሚራ ሩቅያ አለሁ። ተሰብስበን እንጀራው በሚወጣበት ሰፌድ እንበላ ነበረ። አይ እስኪ ኢንሻአላህ ኸይር ትዝታ እና አሁን እንትኑን ዶሮውን እጨምረዋለሁ እዚህ ውስጥ። ዶሮውን እንደዚህ ግማሽ እንዳለ አያወጣልኛል መረቅ ውስጥ እዚህ እንዲሰባህ ማለት ነው፣ አብሮ እንዲጠቀጠቅ። አያላ አሁን ዶሮውን ላውጣ። እነዚህ የቀቀልኩባቸው ወላ ሽንኩርት አላችሁ ወላ ነጭ ሽንኩርት አላችሁ ወላ ምን አንድ ቅመም እንዳይገነጠልብኝ አንድ ቅመም እዚህ ጋር አይገባም አብሮ። ያው እና ከተትኩ ወረቁ ገብቶብኛል። በኋላ አወጣዋለሁ። ወደ ሰንዬ ስለማዘዋውረው በኋላ አወጣዋለሁ። ያውና ታያችሁ እንደዚህ አሁን የተወሰነ ይብሰልና ከዛ ወደ ሰንዬ ጨምረዋለሁ ማለት ነው። Oven ውስጥ አስገባዋለሁ። አባይ በዚህ ደረጃ ላይ ደርሻለሁ። አሁን ይሄንን ወደ ሌላኛው ቃዝ ላዙርና ሳትቀንሼ እነዚህ መብሰላ ትንሽ እስከሚበስሉ ሩዜን ልቀቅል እላችኋለሁ። እዚህ ጋር شعرية ሩዝ በእንትን በ شعرية ኢማራቲ በለሊጥ ነው የሚሉት አይደል? ከትንሽ የዘይት ጋር ይችን شعرية ቡኒ አረጋታለሁ። ቀይ እስከምኮን አመሳታለሁ እንደዚህ። እዛ በላው ላይ ውሃ ጨምራለሁ። ኢንሻአላህ ያው እየሰራሁ ታሳያችኋለሁ። ግን እንደዚህ ያማሰልኩ በራሱ ጊዜ አሁን ቡኒ ይሆናል። ያው አሁን ከለሩ እየተቀየረ መጣ፣ ቀይ የሆነ መጣ። እንግዲህ ይሄ ኩዌቲዎች ናቸው እንደዚህ አይነት ሩዝ ብዙ ጊዜ شعرية እኔ ኢማራትም ሰርቻለሁ፣ ግን እንደዚህ በ شعرية ሩዝ ሲሰራ አይቻላል። በሌሊት ብለው ዝም ብለው ይበሉታል እንጂ አንዳንዶቹ ሽንኩርት مفروم አድርገው ምናምን። አሁን ብስሚላ ውሃ ልጨምር። አይዋ እዛ ጨው ልጨምር። የቴሌፎን ማስቀመጫ ስላልገዛ በአንድ እጄ ስልክ ይዤ በአንድ እጄ እየሰራሁ ነው። አሁን ጨው ጨመርኩኝ። ኢንሻአላህ ትንሽ ይፍላ ይፍላ ይንተክተክ። ያውና እንደዚህ እየተንጠቀጠቀች ነው። ያው حبايبي አሁን بسم الله الرحمن الرحيم ሩዝ ልጨምር ነው። ከስ ውሃው በዛ ብሏል። بس عشان ሩዜ ብዙ ሰዓት ስላልተዘፈዘፈ ያው عادي ችግር የለውም። ይበቃ ሊጥ አይሆንብኝም እና ላብስል ኢንሻአላህ። ይህም በዚህ ደረጃ እየደረሰ ነው። አሁን ነጭ ሽንኩርትና كزبرة ማስዬ ላው ላይ ጨምራለሁ ወደ فرن እንዲከት ማለት ነው። አሁን ሩዙ በዚህ ደረጃ ላይ ሆነ፣ ግን በደንብ እንትን ይላል። ምንድን ነው ውሃ ይፈልጋል። ስለዚህ ውሃ ከምጨምርበት ከድኜ አበስለዋለሁ ማለት ነው። እዚህ ጋር ትንሽ እሳቷን ልቀንስና እዚህ ጋር ትንሽ ዘይት አለኝ። ይሄን ዘይት እንትን ነው የማማስልበት ነጭ ሽንኩርትና የድንብላል የተፈጨ ድንብላል ጋር ማለት ነው። ቶም كزبرة ቡኒ ያደርጋሉ። አሁን የላ ያው ነጭ ሽንኩርቱን እንደዚህ እያደረኳት ነው። እንዳያርብኝ ነው ቶሎ ቶሎ ማማሰለው። ቶሎ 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 ቶሎ። ነጭ ሽንኩርት ታውቃላችሁ፣ ደቂቃ ከተዋችሁት በሰከንድ ነው ቶሎ ያርና እንክት ይላል። እንደዚህ ሆነ። አሁን እሳቱን እንቀንስና ወደ ዳር እህታችሁ ገደል ከምገባ እዚህ ጋር كزبرة ታያችሁ፣ كزبرة ሽታው እንደዚህ ተጠብሶ መጥፋት አለበት። ካልታመሰ እንዳለ ወጡ በሙሉ ጥሬ كزبرة ጥሬ كزبرة ነው የሚለው። ስለዚህ አሁን አለቀ። ሁሉንም አለቅልቆ መጨመር። አትገረሙም፣ አትገረሙም። እየሰራሁ እያለ ያው ይሄ ተቃጠለ። ቀይ ያደርገዋለሁ ብዬ ነበረ፣ ተቃጠለ እንትኑ። ሱብሃንአላህ አላህ አወጣኝ። ግን እኔ ብዙ ጊዜ ቃዝ እንደዚህ كهرباء እንትን ይልብኛል። ያው እንግዲህ ይህም በዚሁ ደረጃ እንዳለ ውዶች እያትገረሙ እኔ እየሰራሁ እያለ ያው ተቃጠለ። ይታያችኋል። ሊፈነዳብኝ ነበረ። ያው እንግዲህ ይሄ አሁን oven ውስጥ መግባት አልቻለም። ዝም ብሎ ይብሉት። ይሄም በዚሁ ደረጃ እንትን ብሏል። አልሐምዱሊላህ ብዙ ጊዜ ቃዝ እንደዚህ እንትን ይልብኛል፣ ግን አላህ ለክፉ አጋልጦኝ አያውቅም። አልሐምዱሊላህ ውዶች የበዚህ አይነት እንትን ጨርሻለሁኝ። ያውና ይሄ ነው ሩዙ፣ ይሄ ነው መረቁ። ለምትከታተሉኝ ሁሉ ከልብ የመነጨ አክብሮቴን ይድረሳችሁ እላለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።